አራዳ ጊዮርጊስ ማለዳ 1895 ወይም 97 ዓመተ ምህረት። የአካፋ፣ የዶማ፣ የመጋዝና የፋስ ጎበን አገር ግንባታና ጉተታ ትግል። የአራዳ ጊዮርጊስ እድሳት ሥራ እየተካሄደ ነው። ከፍርግርጉ ጀርባ የመጀመሪያው ጊዮርጊስ የእንጨት ቤት ስዕል በገሚሱ ይታያል። የአካፋ፣ የዶማ፣ የፋስ፣ የመጋዘን፣ የድጅኖ፣ የመስማር፣ የማዕዘን፣ የጣውላ፣ የማገር፣ የገመድ ወዘተ መድረኩን አልብሶታል። በአካባቢው የጋሪ ኮቴና ቃጭል ርቆ ይሰማል። ሚኒሊክ በአንገቱ የሩቅ ማስተዋያ መነጽር፣ በእጁ ፋስ፣ መጥረቢያና ታጣፊ መመተሪያ ይዞ ማዕዘን እየመተረ መድረክ ባለው ማማ ስር ቆሟል። በፍርግርጉ መጀመሪያ ጣውላ ደረጃ ላይ ጸሐፊ ትእዛዝና ኢንጂነር ኢልግ አራት የውጭ አገር ጋዜጠኞች አቅርበው ጋዜጠኞቹ ቁጢጥ ብለው ጉልበታቸውን አስደግፈው እየጻፉ ናቸው። ኢንጂነር ኢልግ ጋዜጠኞችን ያስተዋውቃል። ጋዜጠኛ ኦገስት ዋይልድ ከማንቸስተር ጋርዲያን ከሚባለው የእንግሊዝ ጋዜጣ፣ ጋዜጠኛ አርኖልድ ኩፖላ ኢልኩሪዬ ከተባለው ከዘወትር ወቃሽና ከከሳሻችን የጣሊያን ጋዜጣ፣ ሙሴ ቬኔቶ ሲልቬን ሃይቲ የተባለው የካሪቢያን መንግስት መልእክተኛና የጥቁር አሜሪካን ጋዜጠኛ ተወካይ፣ ጋዜጠኛ ሞንዶ ቪድሂሊት ለቶምስ ከሚባለው የፈረንሳይ ጋዜጣ የተላኩ ናቸው። ግርማዊ ዳግማዊ ንጉሥ ሆይ፣
ይኸውላችሁ እጄ መዳፌ ይናገር። የድንጋይ ወፍጮ የተከልኩበት፣ ለቤተ ክህነት ማዕዘን ዋልታ መሠረት የጣልኩበት፣ እዚሁ አሁን አላችሁበት ስፍራ አራዳ ጊዮርጊስ እድሳትና ለአዲስ አራዳ ገበያ ቦታ የመተርኩበት የቀየስኩበት ሰራተኛ እጄ ይናገር። ይኸው እኔ ምኒልክ ቀሎነኛ አይደለሁም። ከሕዝቤ የምደብቀው ምስጢር የለኝም። ሰራተኛ ነኝ። እናንተም ወዳጆቼ ይችን ማለዳ የሥራ ወቅቴን አደራ አታባክኑብኝ። ኋላ የምሳ ሰዓት ሲጮህ ግቢ ግብር ግቡና ወደ የመጣችሁበት በሰላም ተመለሱ።
ጋዜጠኛ ኦገስትስ ቻይልድ እባላለሁ። ከማንቸስተር ጋርዲያን ከሚባል የእንግሊዝ ጋዜጣ ነው የመጣሁት። ብቻ ከአድዋ በኋላ ግርማዊ ንጉሠ ነገሥት በአዲስ ፈጣን ዘመናዊ ግንባታ ማለት የባቡር ሐዲድ ከጅቡቲ እስከ አዲስ አበባ በማዘርጋቱ፣ የሀበሻ ባንክ በማስከፈቱ ወዘተረፈ ወዘተረፈ ግስጋሴ ቢያሳዩ ሹማምንቶ በልምድ ተጎትተው እንደ ጦርነቱ ድል በየግንባታው አልተቀላጠፉሎትም። ለምሳሌ ባለፈው ሳምንት እንኳ ዘመናዊ ስልክ ካዘረጉ በኋላ ዋናው ማዞሪያ ታላቁ ግቢ አፈነጉስ ቢሮ ውስጥ በመተከሉ ሳቢያ ስልክ የሰይጣን ድምፅ እንጂ የሰው አይደለም በሚል ልማድ ሹማምንቶ አጉተምትመው ወዲያው አፈንጉሱም ፈርተው በማወቅ ይሁን ባለማወቅ፣ በእቅድ ይሁን በስህተት፣ በሸር ይሁን በየዋህነት ብዙ የደከሙበት ስልክ ማዞሪያ ነዶ ጋይቶ ተቃጥሎ ከሰል ሆኖ ተገኘ። የእንግሊዝ ንግሥታችን ቪክቶሪያ ድምፃቸውን በሸክላ አስቀርጸው የላኩሎት የሰላምታ ቃል መኳንንቶና ካህናቶ ቢሰሙ ይህ የጋኔል ድምፅ ነው ብለው ሸክላውን ከናካቴው አነካከቱት አሉ። እርስዎ ጃንሆይ ግን በዘመናዊ ስልጣኔ ትጋትዎ ገና ከዚህም አልፈው እኚህ ሹማምንቶን እንደ አውሮፓ ደንብ በካቢኔ ሚኒስትርነት የየሥራ ዘርፋቸው ሾመው አገሮን የማስገስገስ እቅድ አሎት ይባላል። ይህ እንዴት አድርጎ ይሆንሎታል ጃንሆይ? ይህን የልማድ ጉተታና ዘመናዊውን የስልጣኔ ሩጫ በምን ተአምር ሊያቀናጁት ነው? ከዚህ ካለመሰልጠኖ ጉተታ ግልጥ የቤት ችግርዎ በመነሳት ነው። በአድዋ ድሎ ምክንያት ብቻ የአውሮፓ ሀያላን ለቀኝ ግዛቶቻቸው እርሶን በነጻነት አርአያነት ተምሳል እንዲታወቁ ለተገዢዎቻቸው የተስፋ በር መክፈት የሚገባቸው ይመስሎታል ወይ ብዬ ልጠይቅ የደፈርኩት ጃንሆይ።
ስሜ ሙሴ ቪኔቶ ሲልቬን እባላለሁ። ሃይቲ የተባለው የካሪቢያን መንግሥት መልእክተኛና የጥቁር አሜሪካን ጋዜጦች ተወካይ ነኝ። ግርማዊ ዳግማዊ ንጉሠ ነገሥት ሆይ፣ ከአድዋ ድሎ በኋላ ዘመናዊነት በዚች በአዲስ አበባ አራዳ እያቆጠቆጠ ነው። አንዳንዶቹን አነጋግሬያቸው ሮሯቸውን አሰምተውኛልና ይህ በማንም አገር ያለ የእድገት ሕግ ነውና ሮሯቸውን መስማቱ ለእድገት ሆነ ለመታረም ቢረዳ፣ ሹማምንቶ ግና ጆሮአቸውን ዘጉብን የሚል ነው ስሞታቸው። ለምሳሌ አፈወርቅ ገብረ ኢየሱስ የሚባለው አሁን እንኳን እርስዎ የአራዳ ጊዮርጊስን ቅጥር በማሳደስ ላይ ሳሉ እሱም በፈንታው የእንጦጦ ራጉኤል ስዕል በመንደፍ ላይ ያለ በመሰላል ወጥቶ ጫማ ተጫምቶ ቅቡን ሲቀባ በመታየቱ በአንድ እጅግ ከፍተኛ ባለሥልጣን አፍ ራጉኤል ይስቀልህ ተብሎ ተወግዞ እሱም ከቅጥር ውጪ እያማረረ መተከዝ ላይ ነው። አዳዲሶቹም ባልደረቦቹም እነ አኒሲሞስ ነሲቡ፣ እነ አለቃ ታዬ፣ እነ መንገሻ ብሩ፣ እነ ከንቲባ ገብሩ፣ እነ ሐኪም ወርቅነህ፣ እንደራሴ ገብረሕይወት ባይከዳኝ አዲስ ያቋቋሟቸው የጎህና የአእምሮ ጋዜጣ ተወካዮች ካቫዲስና ገብረ እግዚአብሔርም የዚህ የአዲስ ዘመን ውልደት ዕጣቸውን አብረው እያማረሩ ናቸው። መቼም ጫማ መጫማትና ዘመናዊ የቴክኖሎጂ ጉዞ የተሳሰሩ መሆናቸውን እርስዎ ራስዎ ጃንሆይ በአደባባይ ጫማ በመጫማት በታላቅ አርአያነት አጽድቀውታል። ታዲያን የባለሥልጣኖችዎን ባጉል ልማድ እምቢተኝነት ወደ ኋላ መጎተት በምን ስልት ይወጡታል? የእነሱ ወደ ታች የመጎተት ልምድ የእርሶን እድገት መሰላል ቁልቁል እንዳያጣምምብዎት ምን መድኃኒት ያገኙለታል? ሌላው ጥያቄ ግርማዊ ጃንሆይ፣ የትላንትናው ታላቁ የአድዋ ጦርነት ድሎ የመላው ዓለም የጥቁር ሕዝቦች የተስፋ ድል ነውና በላቲን አሜሪካ ሀገሬ ሃይቲ ላይ ለካሪቢያ አዲስ ባቋቋመው የጥቁር ሕዝቦች ትንሣኤ ማኅበር የክብር አባል እንዲሆኑልን በዓለም ጥቁር ሕዝቦች ስም በታላቅ ትሕትና እንድጠይቅዎት ተልኬ ነው የመጣሁት። የክብር አባልነቱን ይቀበሉኛል ወይ ጃንሆይ?
ስሜ ሞንዶን ቬዳህሌ ለቶምስ ወይም ጊዜያት የተሰኘ የፈረንሳይ ጋዜጣ ተወካይ ነኝ። ግርማዊ ዳግማዊ ንጉሠ ነገሥት ሆይ፣ ከአድዋ ጦርነት በፊት የፈረንሳይ ፕሬዝዳንት ሳዲ ካርኖ በአንድ ናላው በዞሮ የጣሊያን ተወላጅ ሰው ፓሪስ ከተማ በወንብድና ጥይት በቅርቡ በተገደሉ ጊዜ ግርማዊነቶ በተለይ በእርሶ ስም ጉንጉን አበባ በመቃብራቸው ላይ እንዲቀመጥልዎ በማስደረጎ መላ ፈረንሳይ ሕዝብ የልብ ወዳጅነቱን እስካሁን ያስታውሳል። ዛሬ እኔ ያለኝ ጥያቄ ከዚያው ከልብ ወዳጅነት ምንጭ ብቻ የፈለቀ መሆኑን በትሕትና ነው የማረጋግጥልዎ። ግርማዊ ዳግማዊ ንጉሠ ነገሥት ምኒልክ ጽኑ የአንጀት በሽታ ሕመምተኛ ኖት የሚል ወሬ በአውሮፓ ጋዜጦች ዘንድ ዛሬ የአደባባይ ሚስጥር ነው። የልብ ወዳጆ አዲሷ ፈረንሳይም የሀገሯን ዜጎች ዶክተር ቢታሊያንና ዶክተር ሌርሜርን የላከችሎት ውለታ ነው። በዚህ ላይ ጃንሆይ ከአብራኮ የተከፈለ ወራሽ ወንድ ልጅ እንደሌሎት የታወቀ ነው። ታዲያን እንዲህ በከፍተኛ ተጋድሎ ነጻነቷን ያስከበሯትን ውድ ሀገሮን ለማን ያወርሳት ይሆን በሚል የልብ ወዳጆ የፈረንሳይ ሕዝብ ሂድ ጠይቅልን ብሎኝ ከልብ ጠይቆታለሁ። ሌላው አጭር ጥያቄ በአድዋ ድል ማግስት ፈረንሳይ፣ እንግሊዝና ጣሊያን በኢትዮጵያ ወሰን ክልል ዙሪያ ላይ ዛሬ ያላቸውን ቅኝ ግዛት ምድር በሚመለከት በሎንዶን ከተማ ላይ ያደረጉትን የስምምነት ኮፒ እንዲያውቁት ብለው ቢልክሎት የኢትዮጵያን የወሰን ክልል ጉዳይ የኢትዮጵያ ተወካይ ባልተገኘበት ጉባኤ እርስ በርሳቸው ብቻ መፈራረማቸው ቅር እንዳሰኘኝ ሳልጠቅስ አላልፍም ያሉት ቃሎ በአውሮፓ ጋዜጣ ላይ ታትሟልና እኔስ በጋዜጣዬ በሎቶምስ ወይም በጊዜያት ላይ ለልብ ወዳጆ ለፈረንሳይ ሕዝብ ይህን ቁጭቶን ምን ብዬ ልግለጽሎት? ግርማዊ ንጉሠ ነገሥት ሆይ።
የኔ ጥያቄ እጅግ በጣም አጭር፣ እጅግ በጣም ቀጥታና ግልጽ ነው። ግርማዊ ዳግማዊ ንጉሠ ነገሥት ምኒልክ፣ ነገር ቢበዛ በአህያ አይጫንም።
ከአድዋ በኋላ ሹማምንቶ እርስ በርስ እየተላላቁ ነው። የዶጋሊ ጀግናችሁ ታላቁ ራስ አሉላ ከደጃች አጎስ ጋር ባደረጉት ማጋጫት አጎስን ገድሎ ራሱም ክፉኛ ቆስሎ ያንን የመሰለ ጀግና ከአድዋ በኋላ በ10 ወር ውስጥ ሞታ። ራስ መንገሻ ዮሐንስም ከራስነት ማዕረግ በላይ የንጉስነት ማዕረግ ይሰጠኝ በሚል ስለሸፈተቦ ራስ መኮንን ተልኮ በርቅ ካመጣው በኋላ ዛሬም አንኮበር ወህኒ እንደታሰረ ብዙ ጋዜጦች አስፍረውታል። ራስ አባተና ደጃች አብርሃም በትግሬና በላስታ ግዛት እርስ በርስ ተጋጭቶ ለጦር አኮብኩቧል የሚል ወሬም አለ። በዚህ ላይ ደጃች ወልደ ሥላሴ ኢትዮጵያን ከድቶ ወደ ጣሊያን ግዛት ተጠግቷል ይባላል። የንጉሠ ነገሥታት ጣይቱም ሰዎች እቴጌይቱ ጉዳይ ባይሉትም የመንግሥት አልጋ ወደ ጎንደር ይመለስ የሚል መኩተምቶም በውስጥ እንደጀመሩ በአካባቢው ተሰምቷል። በስልጣንና በጥቅም ሽሚያም ረገድ በአዲስ አበባ ለሰራዊቶ ማረፊያ የመደቡትን መሬት ሹማምንቶ ለገዛ ራሳቸው ርስት ሊቃረጡት ቆርጠዋል የሚል ወሬም ይነፈሳል። ታዲያ ይህን የመሳፍንት ሀገርን መካድና የእርሶን የአዲስ አበባ ግንባታ ወደ ጥቅማቸው ማብለጣቸው በአዲስ ምቾት ላይ ከጠላ ወደ ቪኖ፣ ከበሬ ስጋ ወደ አሳማ፣ ከጠጅ ወደ መቅደሳ፣ ከትዳር ወደ ዝሙት መገስገሳቸው ምን መስሎታል? ሌላ አጭር ጥያቄ። የልጅ ልጆ ልጅ ኢያሱ ሚካኤል ከአውሮፓ ቋንቋ ሁላ ጀርመንኛን በልዩ እንዲማር መደረጉ ከጣሊያንኛስ፣ ከእንግሊዘኛስ፣ ከፈረንሳውኛ ቋንቋ በምን ምርጫና መስፈርት ጀርመንኛ በለጠ የሚል ነበረ። በመጨረሻ ግርማዊ ዳግማዊ ንጉሠ ነገሥት ምኒልክ ዘመናዊ ከተማ ግንባታ ጣጣ፣ የበቅሎና የግመል የሰንጋና መጋጃ ታክሲ ቃጭል ጋጋታ፣ የአዲስ አበባ ወንዞች ረግረግ፣ የወባ ምንጮች፣ አቃቂ ግንፍሌ፣ ቡልቡላና ቀበና የተስቦ መፍለቅቶች፣ የፍልውሃ ድርጅቶ ሊቋቋመው ያልቻለ የቅማልና ትኋን፣ የቂጥኝና የጭብጥ፣ የሞያሌና የነዳያን መጠራቀማ ዋሻ፣ ሕዝቡ ሽንትና አይነ ምድሩን ገና በአደባባዩ የሚጸዳዳበት ወጀቦ እንኳን ለአፍሪቃ ለእኛም አውሮፓ ዘመናዊ ከተማ ግንባታ ጣጣ እጅግ አሳር ነውና እርሶ አጉል ከሚዳከመው ግንባታ፣ ቅየሳ፣ ምህንድስና ሥራ ለአውሮፓ ነጋዴዎች በኮንትራት ውል ቢሰጡ አይሻልምን?
ይኸዋ እንደፈራሁት በጦር የረታሁትን የነጻነት ድል በአፈጮሌ ፕሮፓጋንዳህ በአቋራጭ መንገድ ለንግድ ሸቃዮች አስረክብልኝ ነው የምትል ጋዜጠኛ ኩፓላ ነጉላ። ይኸዋ እንደፈራሁት ግርዶሽ ቢሰጡት የተጫንኩትን ማገዶ ልብላ አለ የጌኛ ትሁት። አገሬን መዲናዬን በእጆቼ እንዳልገነባ እጄ ሰራተኛ ነው እያልኩ እየተናገርኩ እየተማጸንኩ የአዲስ አበባን አድባራት ሥራ እኔ በእጄ እንዳልሰራ በባህሌ ላይ የተጣመነ ዘመናዊ ስልጠና በግንባሬ ወዝ እንዳላፈራ ከናካቴው እጄን ነዳይ እንዳልከው አኮራምቼ አገሬ በአንተ ብጤ ቀላጤ የባህል ተምሳል ብቻ ትገንባ ነው የምትል አቶ ኩፓላ። የጌኛ ምራት የመጋጃ እናት ለአህያ ወልዳ ልጇን መጫኛ እሷም የጅብራት እንደሚባለው አየህ ጋዜጠኛ ኩፓላ፣ አንተም ራስህ አንድም እንደጌኛ ምራት ነህ። አየህ እኔና ሕዝቤ አብረን በእጆቻችን ያልገነባናት ሀገርና ከተማ፣ ጣራና ግድግዳዎቿ፣ ጎዳናና ቅጽሮቿ፣ መዳፋችን ለሷ እየወዛ ጣታችን ለሷ እየደማ እኛው ወቅረን እኛው ማግረን እኛው ገንብተን እንደ ላሊበላ እንደ አክሱም እንደ ጎንደር እንደ አዱሊስ ማማ እንደ ቅድመ አበው በገዛ አካላታችን ያልገነባ ነው በባህል ቅስማችን ላይ ያልቆረቆር ነው ዋልታ ከተማ የምንቆምለት የምንሞትለት ከፍቅራችን ቋት የተወለደ ካልሆነ በቀር አዲስ የታሪክ አርማ ያንተ ብጤ ቀላጤ የወቀረው የፈለፈለው ዶቃ አያምርብንም። ያደረጉት ዕቃ ባህላችንም አይደል ያለ አራያ ገጻችን በባላንጣ መደቀል። አባቶቻችን የስልጣኔን የታሪክ ተቀባዮች ብቻ ሳይሆኑ የስልጣኔና የታሪክ ሰጮችም ለጋሾችም እንደሆኑ ያንተ ብጤ የዓለም ታሪክ ዕውራን ኧረ መቼ ነው የምታስተውሉ? ሰማህ? እኛው ራሳችን በገዛ እጆቻችን ነው እድገታችንን ሀገራችንን እንደ አባቶቻችን አድባራችንን ከተማችንን መዲናችንን በአዲስ የምንገነባ። ሰማህ ጋዜጠኛ ኩፓላ? የወላችሁ አዲሱ አዲስ አበባ በምዕራብ ቀራኒዮ መድኃኔዓለም፣ በደቡብ ወዲያ ዝቋላ አቦ አባ ሳሙኤል ማዶ፣ በደቡብ ምስራቅ ኤረር ስላሴ አንኮበር መንገድ ትይዩ ሜዳ፣ ይኸው በምስራቅ የካ ሚካኤል፣ ያው በሰሜን ቅዱስ ራጉኤልና እንጦጦ ማርያም፣ በሰሜን ምዕራብ ቅዱስ ሩፋኤል፣ እዚህ አሁን ባለንበት በአዲስ አበባ እምብርቷ ደግሞ አራዳ ቅዱስ ጊዮርጊስ አብሮን አድዋ የዘመተው አብሮን ድል ያደረገው ጀግኖች አርማ ፍንትው እንደ አበው ስርዓት ዙሪያውን በአድባራት የተከበበች መዲና ናት አዲስ አበባ። ይኸውላችሁ። የቂጥኝና የጨብጥ የቅማልና የትኋን የተስቦ ወጀቦ የድሃና የነዳይ መጸዳዳት በአደባባይ የበቅሎና የግመል የሰንጋና መጋጃ ታክሲ ቃጭል ጋጋታ ለምትለው ሀተታ ሮማም እኮ በአንድ ቀን አልተሰራችም ያለው የእኛ ሳይሆን የእናንተ ታሪክ መዝገባችሁ ነው። ያውም ከቂጥኝ አልፋ በቁምጥና ተዘፍቃ በተስቦ ታምቃ በስንቱ ሕዝቦቿ ደም እጆቿን ተለቃልቃ በጣዖት ርኩሰትና በጭዳ ኩስ ተማጥቃ በጣር አንሰራርታ ከስንት እልቂት በኋላ ተገነባች የሚለው ያንተው ታሪክ መዝገብ ነው። እኛ ግን ዛሬ በውል እያበብን ነን በድል አላሰራለ እንጂ ይሄ የእንዳንተ ብጤው የፕሮፓጋንዳ ፍል በጦር ድል ብንመታችሁ የሀገር ነጻነት በነገር ማጥመድ አይታክታችሁ። መንገሻ ዮሐንስስ በአድዋ ድል ማግስት በነገር ጎትጉታችሁ ያስከዳችሁት እናንተ አይደላችሁ? ሾተላይ እጃችሁን በሌላው ሀገር ጉዳይ ጥልቅ ማለት አይታክታችሁ። ትልቁን ጀግና አሉላ አባ ነጋንስ ደጃች ሀጎስ ከሚባል ከዚያ ወስላታ ጋር አቃቅራችሁ አነካክሳችሁ በምታውቁበት በሮማዊ ውርስ የትብትብ ስራ በስውር ሴራ እሱ ከኔ ጋር ከአድዋ በ10 ወር ዕድሜ ሀጎስን ገድሎ ያው ራሱን ቆስሎ ለሞት ያበቃችሁት እናንተ አይደላችሁ? ጋዜጠኛ ኩፓላ ነጉላ። አሁን አንተም እንዳልከው ጋዜጠኛ ቬኒቶ ሲልቪያን ነህ። የዓለም ጥቁር ሕዝብና በቅኝ ግዛት የተሸለተ የዓለም ሰቆቀኛ ሕዝብ ሁሉ እንደ አድዋ ያለ መንፈስ ጣቢያውን ተራራ ላይ የሚነድ የነጻነት ተስፋ ሻማውን በሐሰት ፕሮፓጋንዳ እንዳያጨልሙበት ያሻል። ያልከውም የኛው የአድዋ አጥቢያ ትውልድና አዲስ በር አላስከፍት ባይ የዘልማድ ሹማምንት ማዶ ለማዶ ኩርፊያ የብሶት ቁስሉን ሲልስ በየፊናው ከሚሞት የአበውን የነጻነት ገድል በልጅ ልጆቹ መንፈስ በመመካከር ከወዲሁ ቢቀርጽ ይሻላል። ያለ አዲስ ትውልድ በአበው መንፈስ በአዲስ መቀረጽ በቀር የሀገር አንድነት አይኖርምና መንፈስ ብቻ ነው። ጋዜጠኛ ቬኒቶ ሲልቪያን በአገርህ በሃይቲ ለካሪቢያ በተቋቋመው የጥቁር ሕዝቦች ትንሣኤ ማህበር የክብር አባልነቱን እንደተቀበልኩ ለወገኖች እንድትነግርልኝ የምጠይቅህ። ቀደም ሲል በማስታወሻህ ሃርለም ከሚባለው የአሜሪካ ጥቁሮች ከተማ ለአድዋ ድል የምስራች እዚህ አብረው የመጡ ላልከው ለአቶ ኤልስና ለአቶ ሎሚስም ባልደረቦችህ ይህንኑ አስታውቃቸው። ለአዲሱ የአሜሪካ ፕሬዝዳንት ቴዎድሮ ሩዝቬልት ዋሽንግቶን ከተማ የአራዊት ቤት ትዕይንት ለማስተዋያ አንድ እንስትና አንድ ወንዴ ደቦል አንበሳ ከአራት ሰጎን ጋር አብራችሁ ከኔ ልዩ መልእክተኛ ከሐጅ አብዱል ጻዲቅ ጋር እንድታደርሱላቸው እንደጠየቃችሁኝ እፈቅጃለሁ በልልኝ። በታሪክ ረገድ ኢትዮጵያ የብዙ ብዙ ሺህ ዘመናት የታሪክ ሽማግሌ ስትሆን የእናንተ ሰሜናዊ አሜሪካ ግና ገና ያልጠናች እንደ አዲስ ልጅ ብትሆንም ዛሬ በጉልበትና በንግድ ኃይሏ ግን ለትልቅ የዓለም ተራራ መሆኗን እናውቃለን። በልብ ወዳጅህ በፈረንሳይ መንግስትና ሕዝብ ስም አቀረብኩልኝ ላልከው ጥያቄ አንተ ግን ጋዜጠኛ ሞንዶን ቪዲሃል የኔንም የልብ ወዳጅነትና ወሮታ ጊዜያት ባልከው አምድህ ለወዳጄ ለፈረንሳይ ሕዝብ መልሰህ ንገርልኝ አደራ። የኢትዮጵያን አልጋ ለማን እንደማወርሰው ለጠየቀኝ ግን አልጋ የመንግስት እንጂ የኔ የምኒልክ የግል ምስጢር ብቻ እንዳልሆነ ስለምታውቀው የአንድን የነጻ መንግስት ምስጢር ለአንተ ጋዜጣ መናዘዝ እንደማይቻለኝ አብረህ ግልጥ አድርገህ በጋዜጣህ ላይ አስፍርልኝ አደራ። ልጅ ኢያሱ ምኒልክ የአውሮፓን ቋንቋ እንዲማር የፈቀድኩት ልሳናችሁን አውቆ ባህላችሁን እንዲረዳ እንጂ አውሮፓውያን በቅኝ ግዛቶቻችሁ እንዳደረጋችሁት ሕዝቤን በራሱ አኩሪ ባህል አርአያነት ቀርቶ በአጉል ልማድ ህሊናዊ ቅርጫችሁ በአርያ አውሮጳችሁ እንደ ጡብ አሻንጉሊት በዘፈቀደ የሚጠፈጠፍ የሽሚያችሁ እጥፍ ፍጡር ሆኖ እንዲከሰት አይደለም። ለሰራዊቴ መስፈሪያ ቦታ የደለደልኩትን የአዲስ አበባ ከተማ ስፍራ የገዛ ሹማምንት ሰራዊቱን ጭሰኛ አድርጎ ለግል ርስቱ ሊቀራመተው አኮብኩቧል ላልከኝም እኔም አውቄ ልቤ እጅግ እያዘነ ነው። ከቃሌ ወጥተህ የሰራዊቴን ቦታ ብትቀማ ቃሌ መርገምት ይሁንህ ብዬ በአዋጅ ገዝቼዋለሁ። አየህ ኩፓላ፣ እኔ ምኒልክ አንዲትም ርስት የለኝም። ለዚህ ነው ሹማምንቴንም ልቤ እጅግ ስላዘነ በአዋጅ ገዘትኳችሁ ማለቴ። አየህ በኢትዮጵያ ባህል የአባት ለቅሶ፣ የአባት ሮሮ፣ የአባት እርግማን ስሙ መቅሰፍት ይባላል። ይፈራል፣ ይደርሳል። ታዲያ አንተ ይህን ቤት ታውቃለህ? የለም፣ አታውቀውም፣ ልታውቀውም አትችልም። ባህልህም አይደል። ኢትዮጵያዊነት እንዲህ በቀላል አይከሰትልህም። ዳሩ አንተን ቀድሞስ ነገር በእኛ መካከል ምን አመጣና ዶለህ? በሌላው ውስጥ ጉዳይ እጃችሁ መስፈቅ የደምና የዘር ልክፍት ሆኖ ነው እንጂ ደርሶ በሰው መከራ አዛኝ ቅቤ አንጓች። ሰማህ ጋዜጠኛ ኩፓላ፣ ቀላል ምሳሌ ልስጥህ። አሁን የድጅኖ ምሰሶ በጣት ይፈለቀቃል? የኔና የሕዝቤ፣ የኔና የሰራዊቴ፣ የኔና የሹማምንቴ እምነትና አንድነት አንተው ራስህ አድዋ ላይ እንዳየኸው የድጅኖ ዋልታ ነው። ዛሬም 9 ጊዜ ብትቧጥጥ፣ 9 ጊዜ ብታምጥ፣ ብታጣጥር፣ ብትጥርም በአንተ ጋዜጣ ጉጠት የኢትዮጵያ አንድነት ከቶ አይፈለቀቅም። የአንተ ጋዜጣ ይሄ ማነው ኤልኩሬር ዲ ሮማኛ የምትለው አዲሱ የክሪስፒ በሰው ጉዳይ ጣልቃ መግቢያው እጀታ ከቶም የኢትዮጵያን አንድነት ክር አይፈታ። እርም ይሁንብህ በለው። አንተም ላነሳኸው ጥያቄ ዛሬም እንደ ትላንቱ ኢትዮጵያ ራሷን ከወራሪዎች ለመከላከል የእንግሊዝ መንግስት ብትፈቅድም ባትፈቅድም የጥይትና የመሳሪያ ፋብሪካ ኢትዮጵያ በራሷ ጉልበት ጥራት አቋቁማለች። ጋዜጠኛ ዋይልድ ዋይልድ
ነኝ ግርማዊ ዳግማዊ ንጉሠ ነገሥት።
ያሰኘህኑን ብቻ ለጠየቅከኝ ጥያቄ የኢትዮጵያ የወሰን ክልል በሚመለከት ጉዳይ የአውሮፓ ቅኝ ገዢ ኃይሎች ኢትዮጵያ ባልተገኘችበት ጉባኤ እርስ በርሳቸው ብቻ ሎንዶን ላይ መፈራረማቸው እኔን አንዳችም ባያስገድደኝም ቅሉ ሳሊስበሪ የሚባለው የእንግሊዝ ጠቅላይ ሚኒስትር እሱ ራሱ በፈጠረብን የዓለም የፖለቲካ ህመም አፍሪካ የተፈጠረችው ለእኛ ለአውሮፓውያን የውጭ ጉዳይ ሚኒስትሮቻችን ተስቦ ለመሆን ነው ብሎ ማለቱ እንደኔ ግምት በዓለም ሕዝቦች ዓይን እጅግ እንዳስነወረው በጋዜጣ አስፍረው። እኮ ማን ነው የማን ተስቦ? የገዛ ቃልህ ያስነውርሃል ብሏል ምኒልክ። ቴዎድሮስ ይሙት በለው። በተረፈ ኢትዮጵያ ማለት በሌላ ስሟ ሰላም ማለት መሆኗን ሊበታትናት የሚመጣን ግን የምትበታትነው መሆኗን ጠንቅረህ ነቁጥልኝ። እንደ አውሮፓ ደንብ የካቢኔ ሚኒስትሮችን አሁን አቋቁማለሁ። ኢትዮጵያ በታሪክ ቀደምት ስልጣኔዋን ለዓለም እንዳስቀመሰች ዛሬ ደግሞ ዘመናዊ ስልጠናን ከዓለም ትቀስማለች። የውለቷ ወሮታ እንጂ ዳረጎት አይደለም።
በኢትዮጵያ ክፉ ባህል ግርማዊ ዳግማዊ ንጉሠ ነገሥት ምኒልክ ባለ እጅ አንጥረኛ ቀጥቃጭ በመባል የእጅ ሥራ ሰው እጅግ ይናቃል ስለሚባል
በአዋጅ አስጠንቅቀናል፣ በሕግ አስገድደናል። ክፉ ልማዱን በጊዜ ርዝመት እንጂ በቅጽበት የለቀቀ ማንን ሕዝብ አይተሃል? በቅጽበትማ ከክፉ ልማድ በወዲያው ቢሰወር ያንተም አውሮፓ የቅኝ ግዛት የኮሶ እብሪቱን ዛሬ ሳይውል ሳያድር ባሻሮ ነበር። ሸማኔ፣ ብረት አንጣሪ፣ ሸክላ ሰሪ ለመንግስታችን ከማንም የበለጠ ይጠቅማል። ሰነፎች ብልሆችን አትስደቡ። የሰው መናቅ የሚመነጨው ከድንቁርና ነው። እናንተ ባለማረሻውን ገበሬ ጭምር የምትዘልፉ ኋላ ቀር አገሬን ታራቁታላችሁ። እናንተ እነሱን የምትሰድቡ የሰደባችሁት እኔን ነው። ከእንግዲህ ብትሳደቡ ግን ማርያምን በ1 ዓመት እስራት ትቀጣላችሁ ብዬ አሰኝቼ በሕግ አስገድጃለሁ። እኔ ምኒልክ ምስጢር የለኝም። ጋዜጠኛ ኩፓላ፣ እንዲያው በከንቱ ለማስመሰል ላንቲካ በእብሪተኛ ልብ ውስጥ የሌለውን ቅንነት ደርሶ የጌኛ አዛኝ ቅቤ አንጓች አትሁንብኝ። Wild ማለት በእናንተ ቋንቋ አውሬ ማለት አይደል? እስካሁን ታዲያ ከምድር ካልጠፋ ስያሜ ሁሉ ያንተ አውሬ መባል ምንድን ነው ጅንሱ? ቶ አትድከም፣ መልሱንም እኔው ራሴ ያውቀዋለሁ። ቋንቋ ማለት ባህል ነው። ባህልም በያገሩ ነው እየቅሉ መባሉ ነው። የአውሮፓ ሀያላን በአድዋ ድል ምክንያት ብቻ እኔን በነጻነት አርአያ ተምሳል እያቀረቡ ለየቅኝ ተገዢዎቻቸው የተስፋ በር መክፈት የሚገባቸው ይመስልሃል ወይ ላልከኝ ሽንገላ ጋዜጠኛ ዋይልድ፣ እኛ እናንተን ባለመሆናችን በአድዋ ጦር ግንባር ማንበርከካችንን በዓለም ፊት በማስመስከራችን እናንተ ብትወዱም ባትወዱም ከእንግዲህ ወዲያ ለዓለም ቅኝ ተገዥ ማህበረ ሕዝብ ሁሉ የነገ ተስፋ የነጻነት አርአያ ሆናለች ማለት እኮ ነው እቺ ኢትዮጵያችን። ለምሳሌም እንዲሆንህ ይኸው እንደምታየው በዓይንህ የሃይቲው ተወላጅና የአሜሪካው የሃርለም ጋዜጠኞች ተጠሪ አቶ ቤኒቶ ሲልቪያን በካሪቢያ ለተቋቋመው የዓለም ጥቁር ሕዝብ ትንሣኤ ማህበር የክብር አባል ሁንልን ያለኝ ለአድዋ ነጻነት አርአያነት ይኸው አንተው ፊት የቁም ምስክሬ ነው። ሰምቶ አለመስማት የእንግሊዝ ክፉ ብልሃት መሆኑን ቀድሞ በቴዎድሮስ አሁን ደግመህ አልሰማሁም እንዳትል ይኸውልህ እፊትህ አቶ ቤኒቶ ሲልቪያን ተግተህ አስጠንቅረህ ጠይቀው። እኔ ምኒልክ ሚስጥር የለኝም። ጋዜጠኛ ዋይልድ። Wild ማለት በእናንተ ቋንቋ አውሬ ማለት አይደል? ቶ ቶ ቶ ቶ አትድከም። ቋንቋ ባህል ነው። መልሱን እኔው ራሴ ያውቀዋለሁ። በተረፈ ወዳጆቼ ባካችሁ ይችን የሥራ ወቅትን አደራ አታባክኑብኝ። ይሄ ይኸውላችኋ እንደጓጓችሁት ምንም ሳልሰራ 6 ሰዓት ተጮኸ።
ከቀኑ 6 ሰዓት።
ግርማዊነቶ አንድ ጥያቄ፣ አንድ ጥያቄ አለኝ።
የመጨረሻ ጥያቄ፣ የመጨረሻ ጥያቄ፣ የመጨረሻ ግርማዊ ጃንሆይ፣ ግርማዊ ንጉሠ ነገሥት ሚኒሊክ፣ አንዲት አጭር የመጨረሻ ነጥብ።
ግርማዊነቶ፣ ግርማዊነቶ፣ አንድ ጥያቄ አለኝ። ግርማዊነቶ፣ አንድ ጥያቄ አለኝ።